ጀዛኩሙላሁ ኸይረን ሼኽና። በመቀጠል ኢንሻአላህ 100,000 ብር አለኝ፣ 100,000 ብር አለኝና ምን ያህል ነው ዘካ የሚወጣበት ብለው ይጠይቃሉ። እንደዚሁም ደግሞ ተጨማሪ ጥያቄ ምንድን ነው? ልጅ ወልጄ ነበርና ደሜ አቁሞ በ39ኛ ቀኔ ጾም ጀመርኩ። ሶስት ቀን እንደ ጾምኩኝ የሀይድ ደም መጣብኝ። የጾምኩት 3 ቀን ይቆጠራል ወይስ አይቆጠርም ትላለች። ባረከላሁ ፊኩም። እንደዚሁም ደግሞ ቀጣዩ ጥያቄ ምንድን ነው የሚለው? ኡስታዝ የኔ ጥያቄ ወንድሜ የአእምሮ በሽተኛ ነውና መድኃኒቱን ካልወሰደ ያመዋል እና አይጾምም። ምን ማድረግ ነው የሚጠበቅበት? ትላለች። ጀዛኩሙላሁ ኸይረን። ሌላው የዘካ ብር የሚወጣው ከስንት ብር ጀምሮ ነው? የዘካ ብር የሚወጣው ከስንት ብር ጀምሮ ነው?
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። እኛው ጥያቄ ደግሞ 100,000 ብር አለኝ ግን አበድሬዋለሁኝ ነው። ያኛው አጥፍቶታል ነው። ብድሩ እንደሚመለስ እርግጠኛ ከሆንሽ መክፈል ትችላለሽ። የማይመለስ ከሆነ ግን ያው ሲመጣ ታየዋለሽ እንጂ አሁን የለብሽም። ገና እሱ ይመጣል አይመጣም ባላረጋገጥሽበት ወይም ባላረጋገጥክበት ዘካ አይወጅብህም። ካለ ግን እንደሚከፍል ከተረጋገጠ ዘካው የሚወጀው 2500 ነው። በየ40,000 አንዳንድ ሺህ ማለት ነው። እሱን መክፈሉ የግድ ነው የሚለው ኢንሻአላህ። የወሊድ ደም ቆሞልኝ የጾምኩኝ ከ3 ቀን በኋላ የወር አበባ ደም መጣ ነው፣ መብቱ ነው። የወር አበባ ደም ከመጣ የወር አበባ ደም መሆኑ እርግጠኛ ከሆነ የወር አበባ ደም ከመጣ ልትጾሚ አይቻልም፣ መከልከል አለብሽ ማለት ነው። ማቆም አለብሽ። ያው ቀዷውን ታወጫለሽ። አእምሮ በሽተኛ የሆነ ሰው መድኃኒት ካልወሰደ ያመዋል። ለዚህ ሰው ነው፣ ለእንዲህ ያሉ ሰዎች እኮ ነው ታዲያ ይሄ ማብራሪያው የመጣው። በሽተኛ የሆነ ሰው እስከሚድን ድረስ እየበላ ሲድን ያወጣል ነው። አይለቀውም የሚባል የሆነ እንደሆነ በተለይ እብድ ከሆነ ምንም የለበትም፣ ቀዷ የለበት፣ ምን የለበት፣ ወላ ከፋራም የለበትም፣ ምንም የለበትም። አእምሮ ችግር ካለበት ማለት ነው። የዘካ ኒሳብ መነሻው ስንት ነው? የዘካ ኒሳብ 85 ወርቅ፣ 85 ግራም ወርቅ መግዛት የሚችል ነገር ማለት ነው። ይህ ነው በዋነኝነት የሚያገለግለው። የእሱን እንግዲህ የሀገሩ ወርቅ ነው፣ የውስጥ የውጭ ሀገር ነው፣ 24 ካራት ነው፣ 21 ነው፣ ሌላም ሌላም ኺላፍ ሊኖር ይችላል። አነስተኛ የሚባለው ወርቅ የእሱን ኒሳብ 85 ግራም ወርቅ መግዛት የሚችል ካፒታል ያለው ሰው አመቱን ሳያጎለው ካለፈ ዘካ ይወጅበታል። አሰሪዎቿ እነሱ አይሰግዱ አይጾሙ፣ ግን ለሷ እንትን ይከፍሉላታል ነው። እኔ ለአላህ ያልታመኑ ለአንቺ እንዴት እንደሚታመኑ አላቅም። ራሱ ከፍለንልሻል ሲሉሽም ማመንሽ ይገርመኛል። እኔ ልትከፍሉ ይገባችኋል ለራሳችሁ እንጂ እነሱ መች ለራሳቸው ከፈሉ? እኛ እያልን ያለነው ለራሳቸው እየከፈሉ ለእኛ ከፍለናል ሲሉን እንመናቸው ወይ አንመናቸው ወይ የሚል ጥያቄ ነው የሚያጠራጥረው እንጂ እነሱ መች ታዘዙና ሰደቀተል ፊጥር ይከፍላሉ ብለሽ ነው የምታስቢው አንቺ? የማይጾሙ ሰዎች፣ የማይሰግዱ ሰዎች። ስለዚህ ይህንን ልታቆሚ ይገባሻል። ጀዛኪላህ ኸይር፣ ባረከላሁ ፊክ።